ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ በዛሬው ፕሮግራማችን በጣም እጅግ ወሳኝ የሆነ ነጥብን አንስተን የምንነጋገር ይሆናል። ይህም ቅድመ እርግዝና ክትትል ወይም ደግሞ preconceptional care የሚለውን አንስተን የምንነጋገር ይሆናል። አብራችሁን ቆዩ። አክሰስ ቲዩብ ነው። ዶክተር መሰለ እባላለሁ። የማህፀንና ስፔሻሊስት ሐኪም ነኝ። በዛሬው ፕሮግራማችን ቅድም እንደተነጋገርነው ስለ preconceptional care ወይም ደግሞ ቅድመ እርግዝና ክትትል አስፈላጊነትና ጥቅም እያነሳን የምንነጋገር ይሆናል ማለት ነው። እንግዲህ እንደ ዓለም ጤና ድርጅት ሪፖርት ከሆነ ከ10 እርግዝናዎች አራቱ እርግዝናዎች ያልታቀዱ ናቸው ማለት ነው። ይሄ ማለት በጣም ትልቅ ቁጥር ነው። አብዛኛው እርግዝና ሳይታቀድ ነው እየተፈጸመ ያለው ማለት ነው። እንግዲህ እርግዝና የተሟላ እንዲሆን ሶስቱን ነገሮች ማሟላት አለበት። ያም ማለት መታቀድ አለበት፣ planned መሆን አለበት፣ እንዲሁም ደግሞ መፈለግ አለበት፣ wanted መሆን አለበት፣ መጨረሻ ላይ ደግሞ መደገፍ ወይም ደግሞ supported መሆን አለበት። ስለዚህ plan፣ wanted and supported ሲሆን እርግዝናው የተሟላ እርግዝና ይሆናል ማለት ነው። እንደዚህ የምንለው እንግዲህ እነዚህ ሶስት ነገሮች ሲሟሉ በጣም ብዙ ጥቅሞች ስላሉት ነው። አንደኛ የጨቅላ ህፃናት ሞትን ይቀንሳሉ። ሁለተኛ የእናት ሞትን ይቀንሳሉ ማለት ነው። እንግዲህ እንደ ዓለም ጤና ወይም ደግሞ እንደ አጠቃላይ ጥናቶች የሚያሳዩት 20% የእናቶች ሞት ባልታቀደ እርግዝና በሚፈጸም በሚፈጠር አደጋ የሚከሰት ነው ማለት ነው። ስለዚህ እርግዝናን ካቀድነው፣ support ካረግነው እና ደግሞ እንዲሁም ደግሞ wanted ከሆነ በጣም ዘርፈ ብዙ የጤና ጥቅሞችን እናገኛለን ማለት ነው። Including የጨቅላ ህፃናት ሞትንና የእናቶች ሞትን ለመቀነስ በጣም የራሱ የሆነ ወሳኝ ሚና ይጫወታል ማለት ነው። ስለዚህ ጥንዶች ከማርገዛቸው በፊት ወይም ደግሞ ለማርገዝ ከማቀዳቸው በፊት ቅድመ እርግዝና ክትትል መጀመር ይኖርባቸዋል ማለት ነው። እንግዲህ ይህንን ቅድመ እርግዝና ክትትል ስናየው በጣም ያደጉ ሀገሮች ወይም ደግሞ developed countries የምንላቸው በጣም ቀድመውናል፣ ቆይተዋል ከጀመሩት እና እያንዳንዱ እርግዝና ከመረገዙ በፊት ቅድመ እርግዝና ክትትል አድርገው ነው የሚጀምሩት። የእኛ ሀገር እንግዲህ የጤና awareness ኣችን ወይም ደግሞ ያለን ለጤና ግንዛቤያችን አነስ ያለ ከመሆኑ አንጻር እንደዚህ አይነት ነገሮች ላይ ገና እየጀመርን ነው ያለው ማለት ነው። ስለዚህ ይህንን ቅድመ እርግዝና ክትትል መጀመር ግን በጣም ዘርፈ ብዙ የጤና ጥቅሞች ስላሉት በአሁኑ ሰዓት ጤና ጥበቃም ወይም ደግሞ የክልል ጤና ቢሮዎችም በዚህ ጉዳይ ላይ በስፋት እየሰሩበት ይገኛሉ ማለት ነው። ስለዚህ ይህንን ቅድመ እርግዝና ክትትል ስናደርግ ምና ምን ዘርፈ ጥቅሞች ይገኛሉ የሚሉትን ዘርዘር እያደረግን የምናይ ይሆናል ማለት ነው። ስለዚህ በዚህ እንግዲህ በቅድመ እርግዝና ክትትል በሚደረግበት ሰዓት ፓኬጅ ነው የሚደረገው፣ በፓኬጅ ነው የሚሰጠው ክትትሉ ማለት ነው። እያንዳንዱን ፓኬጅ ዛሬ ዘርዘር ማለት ይከብዳል፣ ግን አልፎ አልፎ ስናያቸው የመጀመሪያው nutritional status ን እናያለን ማለት ነው። ስለዚህ እዚህ ጋር ለምሳሌ የደም ማነስ አለ ወይ፣ የ folic acid እጥረት አለ ወይ፣ ሌሎች ከአመጋገብና ከስርዓተ ምግብ ጋር ተያይዘው ያሉ ነገሮችን የምናይ ይሆናል ማለት ነው። በሌላ አነጋገር ደግሞ ክትባትን በተመለከተ አንዳንድ ክትባቶች ከእርግዝና በፊት የሚሰጡ ክትባቶች ይኖራሉ። እነዛ ክትባቶች ከማርገዟ በፊት ክትባቱን መውሰድ ይኖርባታል። ይህ በእርግዝና የሚሰጠውን የቴታነስ ክትባትን አያጠቃልልም። ስለዚህ እነዛን የምናይበት ጊዜ ይሆናል ማለት ነው። ሌሎች ደግሞ ለምሳሌ ከ personal behaviors ጋር የተያያዙ ለምሳሌ ሲጋራ ማጨስ፣ አልኮል መጠጣት፣ ሌሎች substance ኦችን መጠቀም፣ እነዚህ ካሉ እነዚህን የምናስቀርበት ሌሎች እናመቻቻለን ማለት ነው። ስለዚህ በዚህ መሰረት ስናየው ጠቅለል ስናረገው የተለያዩ ወደ አምስት አይነት ጥቅሞችን ይሰጠናል ማለት ነው ይህ ቅድመ እርግዝና ክትትል። ስለዚህ የመጀመሪያው ጥቅም ለምሳሌ እናትየዋ የቆየ የሕክምና ችግር ካለ ይህንን የሕክምና ችግር እርግዝናን ጉዳት ወደማያደርስበት ደረጃ ለማድረስ እና መድኃኒቶችን ለማስጀመር በቂ የሆነ ጊዜ እናገኛለን ማለት ነው። ስለዚህ 3 ወርና ከዛ በፊት ቅድመ እርግዝና ክትትሏን ከጀመረች በሽታውን ለእርግዝናው ጉዳት የማያደርስበት ደረጃ አድርሰን መድኃኒቶችን መቀየር ካለብንም ቀይረን ለእርግዝና ዝግጁ እናደርጋታለን ማለት ነው። ስለዚህ አንደኛው ጥቅም ይሄ ነው ማለት ነው። ሁለተኛው ጥቅም ደግሞ ምናልባት ለቅድመ እርግዝና ክትትል በምትመጣበት ሰዓት የተለያዩ ምርመሮችን ስናደርግ አዲስ በሽታ ልናገኝ እንችላለን ማለት ነው። ስለዚህ ይህንን አዲስ በሽታ አክመን ሕክምናውን ሰጠን ለእርግዝና ሴትዮዋን ዝግጁ ማድረግ ይኖርብናል ማለት ነው። በሶስተኛ ደረጃ ደግሞ እንግዲህ በአሁኑ ሰዓት ብዙ ጊዜ እናቶች ፈልገውት አርግዘው 5 ወር፣ 6 ወር፣ 4 ወር፣ 7 ወር ላይ አይ ይሄ ጽንስ የአፈጣጠር ችግር አለበት ይቋረጥ፣ ይሄ እንደዚህ ያለበት እንደዚህ ይሁን እና የመሳሰሉ ችግሮች ይስተዋላሉ። ስለዚህ እነዚህን ለመከላከል ለጽንስ አፈጣጠር የሚያግዙ መድኃኒቶችን ለመስጠት እንደ folic acid፣ አዮዲን፣ ሌሎችም መድኃኒቶችን ለመስጠት ጊዜ እናገኛለን ማለት ነው። ስለዚህ ቀድማ ክትትል በምትጀምርበት ጥንዶች ቀድሞ ክትትል ሲጀምሩ እነዚህን ነገሮች ጥቅሞች ያገኛሉ ማለት ነው። በአራተኛ ደረጃ ደግሞ እንግዲህ እርግዝና ሲታሰብ ልጅ ይመጣል። ልጅ ሲመጣ ተጨማሪ ኃላፊነት ነው፣ ተጨማሪ ገቢ ይጠይቃል። ስለዚህ በኢኮኖሚ በገቢ ራስን ለማዘጋጀት በቂ የሆነ ጊዜ እንዲኖር ያደርጋል ማለት ነው። በመጨረሻም የአእምሮ ዝግጁነት ለማድረግ ያግዘናል። ጥንዶች በአእምሮ በአካልም በምንም መዘጋጀት ይኖርባቸዋል ማለት ነው። ስለዚህ ይህንን የአእምሮአዊ ዝግጅት ለማድረግ የቅድመ እርግዝና ክትትል ማድረግ ወሳኝ የሆነ ሚና ወይም ደግሞ ይጫወታል ማለት ነው። So እንግዲህ መቼ ነው የምንጀምረው ይህን የቅድመ እርግዝና ክትትል ስንል ቢያንስ ጥንዶች ለማርገዝ ከማቀዳቸው 3 ወር ቀድመው አግባብነት ባለው ጤና ተቋም ሄደው የምክር አገልግሎትና አንዳንድ ምርመሮችን በማድረግ ራስን ለእርግዝና ዝግጁ ማድረግ ያስፈልጋል ማለት ነው። ስለዚህ ይህንን ቅድመ እርግዝና ክትትል ጥንዶች በማድረግ እናትም ልጅም ጤና እንዲሆኑ ማድረግ ይቻላል ማለት ነው። ሁላችንም ለማርገዝ ያቀድን ጥንዶች ቢያንስ 3 ወር ቀድመን አግባብነት ባለው ጤና ተቋም ቅድመ እርግዝና ክትትል እንድናደርግ እመክራለሁ። ስላዳመጣችሁን እናመሰግናለን። ይህንን ቻናል like፣ share፣ subscribe በማድረግ ተደራሽነቱን እንድናሰፋ በትህትና እጠይቃለሁ። አመሰግናለሁ።